በጣም ነው የምወዳት፣ በጣም ነው ምሳሳላት።
ስሜ ራሄል ታምራት ይባላል። የግጥሜ ርዕስ እናት። አንቺ የከሳሽ እኔ መፋፋቴ፣ አንቺ አጎንብሰሽ እኔ መቃናቴ፣ ተርቦ አንጀትሽ ጠግቤ መብላቴ፣ ባዶ እግርሽ ሆነሽ እኔ መጫማቴ፣ አንቺ አፍሽ ደርቆ እኔ መጠጣቴ፣ አንቺ ሳትማሪ ተምሬ ማወቄ፣ ልፋትሽ ተረስቶ እኔ መደነቄ፣ እውቀትና ክብሬ ሽልማት ማዕረጌ፣ ስጦታ ውበቴ መልኬ ደምግባቴ፣ የኔ እኮ አይደለም ያንቺ ነው እናቴ። የእናትነት መልኳ እልፍ ደግነቷ፣ የሀገር ተምሳሌት ድንቅ ማንነቷ፣ ፈገግታና ሐሴት ተስሏል ከፊቷ፣ ቃሏ የማይታበይ ሐሰት የማያውቃት፣ ባለችበት ሁሉ የሰው መውደድ ያላት፣ ትልቁም ትንሹ መጥቶ የሚያቅፋት፣ ደስታዋ በግላጭ ጭንቀቷ በስውር፣ ልጆቿን አግባ ጾሟን የምታድር፣ ራሷን አቅልጣ ለሰው የምትኖር ይቺ ናት የኔ እናት። ስላዳመጣችሁኝ አመሰግናለሁ።
እንዲህ ባይሆን ደስ ይለኛል። እሺ። የምር የወለድኳት ይመስለኛል እና እወዳችኋለሁ። እሺ ይህንን አስቡ። ብዙ ጥያቄ ትጠይቁኛላችሁ ስመጣ አይኖ ያንን ሁሉ ጥያቄ መሙላት ባልችልም ግን እንደምወዳችሁ ለማሳየት ጥራለሁ።
ለልጆቻቸው ለእነዚህ ለሚረዷቸው ልጆች ትምህርት እንዳይስተጓጎልባቸው በማለት ቀድመው የሚደርሱልን ወገኖቻችን ናቸው። በጣም ነው የምናመሰግናቸው። ከዚህ በፊትም ብዙ ነገር አድርገውልናል። የምሳ ፕሮግራም ምሳ አምጥተውላቸው ለተማሪዎቻችን ጥሩ ጊዜ አብረው እየበሉ እየተጫወቱ ልጆቹን የወደፊት ራዕያቸው ምን እንደሆነ፣ ወደፊት መሆን የሚፈልጉትን ተሰጧቸው ምን እንደሆነ አሁን ሲያቀርቡ ያያቸዋቸውን ልጆች ሲያነጋግሯቸው አንድ ቀን ሙሉ ከነሱ ጋር ቆይተው ነበር። የልጄ ሆይ ፕሮግራም በተለይ ኬብሮንን በጣም የሚወዷት ልጆቹ ገና ትመጣለች ሲባል በጉጉት ምኗን ነው የሚፈልጉት? ከዚህ ከስጦታው የበለጠ የምትሰጣቸውን ፍቅር ነው በቃ እንደ እንጀራ የሚርባቸውና ብዙ ጊዜ ከኔ ጋር ሲያወሩ ደስ የሚል ነገር ነው የሚነግሩኝ። ልትመጣ ነው ስላቸው በጣም ነው ተደስተው። ቅድም አይታችኋታል አይደል? ሊዲያ የገጠመችላትን ግጥም ለኬብሮን ብላ ነው የገጠመችው። ርዕሱን አዳምጣችኋት ከሆነና
ይሄ ላንቺ ነው። ለማን? ለኬብሮን። መውደዴ ላልተረኩልሽ የልብ ወዳጄ፣ ከነፍሴ ጽዋ የተቋደሽ የስሜት አንደበቴ፣ ልቤ ላይ ጠልቀሽ የተቀመጥሽ ወዳጅ አለሽ ሲሉኝ ስምሽን ጠርቼ የምኮራብሽ፣ መኖርሽ ብቻ የሚሞላኝ፣ ወድጄሽ ወድጄሽ ያልጠገብኩሽ ህመምና ስብራቴ ለእኔ ቦታ የሚሰጥሽ፣ ለክብሬ ክብርሽን ዝቅ የምታደርጊ፣ ሁሉንም መሆን የምትችይ፣ ስስቅም ሳነባ ከኔነት የማላጣሽ፣ በመሳቅሽ ብቻ የዓለምን ውበት የማይብሽ፣ የማምንሽ የምጨነቅልሽ የሚስጥር ካዝናዬ የልብ ወዳጄ በጣም ነው የምወድሽ። አመሰግናለሁ።
ደስ ብሎሽ ስቀሽልኝ ካየው ዓለም ሁሉ የሳቀ መስሎኝ እውላለሁ። አንቺ ክፍት ብሎሽ እዝን ካልሽብኝ ሰማይ እንኳን ጥቁር ነው የሚልብኝ። እናም እማምዬ ስቀሽ ደስታዬ እንዲበዛልኝ በምትወጂኝ መጠን ሁልጊዜ ሳቂልኝ። አመሰግናለሁ ስለዳመጣችሁ።
አላህ አይለይንም፣ አይለይንም። ውደኛ ፍቅር አላህ ይስጠን። ያላህ ያ ረቢ ያላህ ከፍ ያለው እንጀራ ከፍ ያለው ነገር አላህ ይስጥሽ።
መስከረም ላይ ድጋፍ አድርጋለች። የደብተር ከመንግስት ቀድማ የተገኘችው ማናት? እሷ ናት። ሲቀጥል አሁንም አመት በዓል ቤታችን ባዶ እንዳይሆን እስኪ እንዳስስ። እናት ልጇን ትዳስሳለች አይደል? So እሷ ደግሞ ልጆቿን ልዳስስ መጥታለች። ስለዚህ እንደ ተማሪዎችም በተማሪዎችም በወላጆችም እንዲሁም በትምህርት ቤቱ ስም እኔ ላመሰግናት ፈልጊያለሁ ማለት ነው።
አላችሁ? ኬቢያ ማነኝ ከልጅ በጎ አድራጎት ድርጅት። ዛሬ እንግዲህ በዓልን ከልጆቼ ጋር በሚል መሪ ቃል ባዘጋጀነው የ200 ብር challenge ዛሬ በሚኪላንድ ትምህርት ቤት ውስጥ ተገኝተን ለ38 ልጆቼ እንዲሁም ደግሞ ለወላጆቻቸው የበዓል መዋያን አዘጋጅተን ለእነሱ ያበረከትንበት ቀን ነው። ይሄንን ፕሮግራም እንድናዘጋጅ በጎናችን የነበራችሁ ሁላችሁንም እጅግ አድርጌ አመሰግናለሁ። በ200 ብር challenge አብራችሁን የነበራችሁ የፌስቡክ ቤተሰቦቻችን እንዲሁም ደግሞ የቴሌግራም ቤተሰቦቻችን በጣም እጅግ አድርጌ የማመሰግነው። Thank you.